አንዳንድ ሰዎች የምትናገሩትን እወቁ። ከፈለጋችሁ ደግሞ የፈለጋችሁትን ተናገሩ። መልእክት ግን ባትልኩብኝ ደስ ይለኛል። ምክንያቱም
አንድ እውነት ልንገራችሁ፣ እኔና ፍቅር አዎ ልጅ አለን። 1 አመት ከ6 ወሯ ነው።
የተሻለ view ያላችሁ YouTuber ኦች አዋታችሁ መኪና ግዙልኝ እንጂ በቅናት ልሞት ነው እኮ ብላለች ሀይሚያችን ማለት ነው። እና እንደ ሰውማ ቢሆን ኖሮ ያኔ ድሮ ጠፍተን ነበረ፣ ፈጣሪ ግን ዛሬ ጥሎ አልጣለንም ብሏል አብርሽ። ደገመችው። በነገራችን ላይ ሀይሚ ደግማለች። ምን አለች? ውሻ በማያውቀው መጮህ ልማዱ ነው፣ አዛኝ መሳይ ገዳይ እባብ አፉን መክፈት ጀምሯል። እባብ እኔ አላልኩም። ማርክ ምን ብሏል? ማርክ ዝም አለቀ። የእሱ አይሻልም? እውነት ለመናገር እንግዲህ ማታ ልጅ ልጅ አለን ብሎ መጥቷል። እውነት ለመናገር ከዛ በፊት መልካም እንግዲህ ስትናገር ብዙዎቻችሁ የፍቅር ደጋፊ መልካምን ውቅት ስታረጓት ነበር። የሀይሚና የለምለም ግብግብ እንዲሁም ማርክም አብሪሽም እንዲሁም ደግሞ ሀሰንም ምላሽ ሰጥተዋል ማለት ነው። ቲክቶክ ላይ እንግዲህ ከመላሾቹ የተወሰኖቹ ልበላችሁ። ቲክቶክ ላይ ነው እንግዲህ story ላይ የለጠፉትና በተለይ ሀይሚ የተናገረቻቸው ንግግሮች እንደኔ ተገቢ ያልሆኑ በጣም የሚያስጠሉ፣ ለምለም ቅቤ አልቀባቻችሁም አውቃለሁ፣ ግን ለምለምለም በዚህ ልክ ለተንቢ በዚህ ልክ እንደዚህ አይነት ምላሽ ይገባታል ወይ? Commentator ኦች ጻፉልኝ። የተሻለ view ያላችሁ YouTuber ኦች አዋታችሁ መኪና ግዙልኝ እንጂ በቅናት ልሞት ነው እኮ ብላለች ሀይሚያችን ማለት ነው። እና እውነት እንደ ሰውማ ቢሆን ኖሮ ያኔ ድሮ ጠፍተን ነበረ፣ ፈጣሪ ግን ዛሬ ጥሎ አልጣለንም ብሏል አብርሽ። ተው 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 ተው፣ ለምለም ባትኖር እኮ። እሺ ደገመችው። በነገራችን ላይ ሀይሚ ደግማለች። ምን አለች? ውሻ በማያውቀው መጮህ ልማዱ ነው፣ አዛኝ መሳይ ገዳይ እባብ አፉን መክፈት ጀምሯል። እባብ እኔ አላልኩም። ማርክ ምን ብሏል? ማርክ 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 ማለት ያክስቷ ልጅ። ዝም አለቀ። የእሱ አይሻልም? እውነት ለመናገር ካየኋቸው story ዎች የእሱ ይሻላል ብዬ ነው የወሰድኩት። የሆነች ሙዚቃ ነገር አለቻት መሰለኝ ማርክን ማለት ነው። እና እውነት እናንተ ግን በጣም ነው የምታሳፍሩት። እውነት እኔ በእናንተ በጣም አፈርኩ፣ በጣም ተሸማቀቅኩ። በጣም አንደኛ ይህ ሁሉ የምትቦጫጨቁት ቤተሰብ ናችሁ። ቤተሰብ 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 የስጋ ዝምድና ያላችሁ፣ ነገ ደስታ ቢኖር ሀዘን ቢኖር ወዘተረፈ ቢኖር የምትገናኙ ሰዎች ናችሁ። ሲቀጥል ደግሞ ለሁላችሁም የሁላችሁም እዚህ ደረጃ መድረስ የለምለም የተንቢ አስተዋጽኦ አለው። በእርግጥ አለፋችሁም አጣራችሁም አይደለም። ብዙ ሰዎች ዩቱብ ተከፍቶላቸው ምንም ሳይሰሩ የሚቀመጡ ሰዎች አሉ። እናንተ ደግሞ ለምለም የተንቢ መንገዱን አሳየቻችሁ። ከዛ በኋላ ለፋችሁ፣ ጣራችሁ፣ ግራችሁ፣ ያው በላባችሁም ቢሆን ተመልካች ሰበሰባችሁ፣ YouTuber ሆናችሁ፣ ሀብታም ሆናችሁ፣ መኪና ገዛችሁ፣ ወዘተረፈ ሆናችሁ። ግን ደግሞ አንዳንዴ የተነሳንበትን መነሻችንን መርሳት የለብንም። ዛሬ ስላገኛችሁና ስለበላጣችኋት እናንተ ከሷ የተሻለ view ስላላችሁ፣ ከሷ የተሻለ መኪና ገዝታችሁ ምናምን ምናምን ስለተንቀሳቀሳችሁ ብቻ ትላንት መንገድ ያሳየቻችሁ ልጅን በዚህ ልክ ወቀሳ ማቅረብ ተገቢ አይደለም። ለምለም የተንቢን ብትሆኚ እውነት ለመናገር በእርግጠኝነት በሆነ ነገር ተደራርሳችሁ ነው እንጂ እንደዚህ አፍ እስከ መካፈት ድረስ ትደርሳላችሁ ብዬ አልልም። የፈለገው ቢደርሱብሽ፣ የፈለገው ቢያረጉሽ እነዚህ ልጆች እያንዳንዳቸው ታውቂያቸዋለሽ፣ ቤተሰብ ነሽ፣ አብረሽ በልተሻል፣ አብረሽ ጠጥተሻል፣ ከነሱ ጋር ብዙ ነገር አሳልፋችኋል አይደለ? ስለዚህ በውስጥ መስመር ጥፋታቸውን እንዲህ እንዲህ ብለሽ ብትነግሪያቸውስ ለምን ወደ አደባባይ እነሱን ማምጣት ፈለግሽ? ምክንያትሽ ማነው? ይቅርታ፣ ምክንያትሽ ምንድን ነው? ምንድን ነው? ዛሬ አፌ ተያያዘ ማር በልቻለሁ እንዴ? ምክንያትሽ ምንድን ነው? እውነት እኔ አልገባኝም። ሌላው ፎ እንግዲህ ማታ ልጅ ልጅ አለን ብሎ መጥቷል። እውነት ለመናገር ከዛ በፊት መልካም እንግዲህ ስትናገር ብዙዎቻችሁ የፍቅር ደጋፊ መልካምን ውቅት ስታረጓት ነበር። እኛም እያወቅን እነሱ ስላልፈለጉ የደበቁበት የሆነ የራሳቸው ምክንያት አላቸው ብለን ስላሰብን በሰው የግል ሕይወትን መግባት ስላልፈለግን ዝም ብለናል እንጂ ፍቅርና ፉ ልጅ እንዳላቸው እናውቃለን። አዎ ብዙ ውጣ ውረድ፣ መከራ፣ ብዙ ስቃይ አሳልፈው ነው እዚህ የደረሱት እና ዛሬ ላይ ግን በጥቅማ ጥቅም መጣላታቸው መለያየታቸው እኔ እስካሁን አልዋጥልሽ ብሎኛል። ምክንያቱም የምንሰማው ነገር ብዙ ስለሆነ ፍቅር ታስራለች ምናምን ምናምን የሚባሉ ነገሮችም አሉ። እንዲሁም ደግሞ ፉ የፍቅርን YouTube channel ወስዶባታል፣ ስለዚህ መካፈል ይፈልጋሉ፣ እንዴት ይካፈሉ ምናምን የሚሉም ወሬዎች መጥተዋል። ይሄ እኮ ቀላል ነው። የቻናሉ ይገመታል፣ ይሸጣል እኮ YouTube channel ተገምቶ አንዱ YouTube ኡን ይወስዳል፣ አንዱ ብሩን ይወስዳል። እጣ ተጣጣሉ፣ በቃ ምንም ማድረግ አይቻልም። ግን በእርግጠኝነት የምነግራችሁ ነገር ቢኖር ልጅ መካከላቸው እስካለ ድረስ መዋደድ አለ፣ መፋቀር አለ። በጣም ይዋደዳሉ። ብዙ ስቃይ፣ ብዙ መከራ፣ ብዙ ነገር አብረው ያሳለፉ ልጆች እስከሆኑ ድረስ ዞሮ ዞሮ መገናኘታቸው አይቀርም። ስለዚህ እኛ በመሀል ገብተን የማይሆን የማይሽር ጠባሳ ባንጥልባቸው መልካም ነው ብለን እንላለን እና እኔ እውነት እግዚአብሔር አምላክ ፉና ፍቅር አንድ ላይ እንዲያረጋቸው ጸሎቴ ነው። ይሄ ከእንትን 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 ምናምን እንዳታያይዙት፣ ምክንያቱም እነሱ ራሳቸው ያውቃሉ፣ እስካሁን የኖሩበትም ራሳቸው ስለሚያውቁ ማለት ነው። ግን ልጅ መካከላቸው እስካለ ድረስ ደግሞ እኔ ታውቃላችሁ፣ እኔ ልጅ ስላለ ነው እስካሁን ስታገል የነበረው እና ልጅ ኖሮ መለያት የደረሰበት ነው የሚያውቀው። በጣም ከባድ ነው። እንዳትሞክሩት፣ እንዳትሞክሩት። ምክንያቱም በጣም እውነት በጣም ከባድ ነው። እንዴት ልበላችሁ፣ እውነት ቃላት ራሱ የለውም የክብደቱ ማለት ነው። ምክንያቱም ልጃችሁ የአባት ፍቅር የእናት ፍቅር አጥቶ መኖር ማለት በጣም አስቸጋሪ ነውና ስለዚህ ለልጃችሁም ደስታ ስትሉ ብትታረቁ መልካም ነው ብዬ እላለሁ። ከአቅም በላይ ከሆነ ግን መለያየቱ ሰላም አለው እና ወደ እነ ኤታይምቢና ሌሎቹ ወደ እነ ሀይሚ እንምጣ። እውነት እኔ ማርያምን ወሬ ሁላ አስጠፋችሁብኝ ዛሬ በጣም ያዘንኩባችሁ በኢየሱስ ክርስቶስ ስም። እንዴ ሰው እንዴት በዚህ ልክ አፍ ይካፈታል? በዚህ ልክ ይናናቃል? በዚህ ልክ ይሰዳደባል? በዚህ ልክ የፈለገው ነገር ጥንቅር ብሎ ይቅር እንጂ እንዴ ለገንዘብ ብለው ነው እንዳይባል አይደለም። የሚሰሩት ነገር እያየን ነው። ገንዘብ አላቸው፣ እግዚአብሔር ይመስገን ሀብት አላቸው። ግን በሀብታችሁ ደግሞ የምትመጻደቁ አላችሁ። ይሄ ሁሉ መነሻችሁ ለምለም የተንቢ ሆና እያለ ዛሬ ላይ ካረገጥንሽ ማለቱ ተገቢ አይደለም። ምክንያቱም ለእናንተ የሰጠ አምላክ ለእሷም ደግሞ የማይሰጥበት ምንም ምክንያት የለም። እና ደግሞ መኪና እኮ ዕቃ ነው፣ ይሰበራል። የሆነ አደጋ ከደረሰበት ብትንትኑ ይወጣል። ስለዚህ ተጠንቀቁ። ሀብት ሁሌ ላይኖር ይችላል። እንደውም ብልጥ ከሆናችሁ አሁን በምታገኙት ነገር የግል ስራ ምናምን የሆነ ነገር እየሰራችሁ ራሳችሁን ማደራጀት አለባችሁ እና ዩቱብን ብቻ ተማምናችሁ ዛሬ በደንብ ስለተከፈላችሁ በወር 300 ሺህ 400 ሺህ ምናምን ስላገኛችሁ ብቻ ትላንትና ከእናንተ ጋር አይዞ በርታ ብላ እጃችሁ ይዛ ዩቱብ እንዴት እንደሚከፈት እያንዳንድሽ እኮ እናውቃለን፣ እመቤቴን እናውቃለን። ፎቶላ እንዴት መለጠፍ እንዳለባችሁ አታውቁም ነበር አይደለም? ማስታወቂያ እንዴት ይበራል፣ monetization እንዴት ነው የሚበራው? ይህንንም አታውቁም ነበርና እጃችሁ ይዛ ነው ያስተማረቻችሁ አይደለም? ስለዚህ እንደዚህ ላደረገች ሴት ደግሞ ይሄንን ሁሉ ምላሽ ተገቢ ነው ብዬ አልልም። ምክንያቱም በቃ እርሾ ናት። ምንም ምንም አላችሁ ዛሬ ላይ ላላችሁበት ህይወት ለምለም የተንቢ እርሾአችሁ ናት። በቃ ለምለም የተንቢ ለማርቆስ እና ለኤፍሬም እንዲሁም ለአብርሃም ከፈተች። እነሱ ደግሞ ለሌሎቹ እየከፈቱ እየከፈቱ ቡታጀራ ላይ ዩቱበሮች ተስፋፉ። ስለዚህ ለምለም እነሱን አስተማረች፣ እነሱ ደግሞ እናንተን አሳዩአችሁ እንጂ ሀ ብትባሉ እኮ ለማታውቁ ናችሁ የቡታጅራ ዩቱበሮች። እውነት እኔ አንዳንዴ ይገርመኛል። እንዲህ ከሆኑብን እንደዚህ እንዴት ነው የሚደረገው ምናምን ብላችሁ ደውላችሁ የምትጠይቁ ናችሁ አይደለ? ስለዚህ እንዲህ ውለታ ለዋላላችሁ ሰው ደግሞ የፈለገው ቢበድላችሁ፣ የፈለገው ቢሰድባችሁ፣ የፈለገው ቢያንቋሽሿችሁ በዚህ ልክ ምላሽ መስጠቱ ተገቢ አይደለም። ለምለም የተንቢም እንዳልኳችሁ ነው። እኔ እውነት ጥሩ ነገር ሰርተሻል ብዬ አላጨበጭብላትም። በእርግጥ አንዳንድ እውነቶች ሊኖራት ይችላል፣ ግን ሁሉም እውነት ነው ወይ የሚለው ደግሞ እሷና እሷ ናት የምታውቀው። እውነት ቢሆን ራሱ አደባባይ ላይ ወጥቶ በዚህ ልክ እነሱን መስደብ፣ መዝለፍ፣ እንደዚህ ያደረገች፣ እንደዚህ ተኛች፣ እንደዚህ ወጣች፣ እንዲወረደች ምናምን እነዚህ መናገሩ ተገቢ አይደለም። የፈለገው ስም ባጠሪም ለምለም እንግዲህ እነሱ በሰጡት ምላሽ እንደተረዳ ነው ከሆነ አቤት እኛ ነን እያሉ እየወጡ ነው። አቤት እኛ ነን ምንድን ነው እያሉ እየመጡ ነው እንግዲህ። ስለዚህ እባካችሁ እባካችሁ እኛንም አታሰድቡን፣ ቡታጀራ ብላችሁ ሀገራችንም አካባቢያችንም አታስወቅሱብን። ወደ ሰላሙ ተመለሱ። ያለባችሁ ችግር በውስጥ ለመፍታት ሞክሩ። ለምለምም እንደዛው እውነት በቃ ፍቻቸው፣ እነዚህ ልጆች ፍቻቸው፣ በቃ ታያቸው። አውቃለሁ ሰሞኑ አዲስ አበባ ሄዳ ነበረ። እንግዲህ እውነት ይሁን ውሸት እርግጠኛ ባልሆንም ኤፍሬም እንደታመመና እንግዲህ እሱን ልጠይቅ ልታሳክመው ምናምን እንደሄደች አይተናል። ከጎኑ ሲሆን የነበረው ደግሞ ዊናና ዊና ብቻ ነው ከኤፍሬም ጎን እንትን ሲል የነበረው፣ ሐኪም ቤት ምናምን ምናምን ሲል የነበረው። እንደውም እኔ ዊና ብቻ ሳይ ሌሎቹ ጓደኞቹ አይደሉም ወይ? እነ ማርክ፣ እነ ማነው አብርሃም ምናምን የት ሄዱ? ለምንድን ነው እንትን ያላሉት? ይሄ ነገር ውሸት ነው እንዴ እስክል ድረስ ደርሻለሁ። ምናልባት በዛም ከወንድሟ ጎን ስላልሆኑ ምናምን ተሰምቷት ሊሆን ይችላል። በነገራችን ላይ እውነቱን ልንገራችሁ አይደለ፣ የእውነት ነው የምላችሁ፣ ይሄ ጸብ አሁን ሚዲያ ላይ ወጥቶ እንዲህ ህዝቡ እንዲያውቅ ተደረገ እንጂ እያንዳንዳቸው፣ ማርያምን እያንዳንዳቸው ማለት ነው ውስጥ ለውስጥ እንዲህ ነው የሚባላሉት። በስመ አብ ወወልድ ወመንፈስ ቅዱስ። እናንተ ሀብት ሲመጣም በቃ ገንዘብ ስታገኙም ትቀየራላችሁ እኮ እውነት በሁሉም ነገር። በነገራችን ላይ እኔ አሁን እውነት famous ብሆንና ሀብት ቢኖረኝ እንደዚህ ከስቼ አታዩኝም፣ ያው ከሳሽ ስለምትሉኝ ማለት ነው። እና ገንዘብ ሁሉም ነገር ይቀይራል አውቃለሁ። ግን ሁሉም ነገር ሲቀይር ደግሞ ማንነታችን ጭንቅላታችን መቀየር የለበትም። ደደብ መሆን የለብንም በዚህ ልክ ማለት ነው። እና ትላንትን መርሳት የለብንም። ትላንትን ማስታወስ አለብን። ትላንት የቱ ጋር ነበርን? እኛ እኮ እናውቃችኋለን። እውነት እውነቱን ንገሪኝ ካላችሁን እኮ ትላንትና እኮ አንድ ጃኬት ላያችሁ ላይ ቀለሙ እስከሚለቅ ድረስ ነበር አይደለም የምትለብሱት። ዛሬ brand ስለለበሳችሁና እንደፈለጋችሁ ስለቀያየራችሁ፣ human hair ስለገዛችሁ፣ ጥፍር ስለሰካችሁ፣ ቀለም ሜካፕ ምናምን ስለተጠቀማችሁ ብቻ ሰው ላይ ወተን ካልቀዘንን ብላችሁ አትቅዘኑ። የምር አትቅዘኑ። በልክ ጥጋባችሁን በልክ አድርጉት። እና አንዳንዴ ስንመጻደቅ የሰጠን ፈጣሪ ደግሞ ሊያነሳብንም ይችላልና ተጠንቀቁ ማለት ነው። ተጠንቀቁ፣ የምር ተጠንቀቁ። ይህንን ነው ልላችሁ የምችለው ማለት ነው። እና ፍቅርዬን ደግሞ አምጣልን፣ እውነት ፉፉ ፍቅርን አምጣልን። እኔ በጣም መወዳት ማደንቃት እማከብራት YouTuber ናት እና ፍቅርን ማጣት አንፈልግም። ፍቅር በዚህ አጋጣሚ ያኛው ቻናል እውነት ፉፉ እንደተባለው ወስዶብሽ ከሆነ፣ ችግር ተፈጥሮ ከሆነ ምናምን ሌላ ቻናል ከፍተሽ መምጣት ትችያለሽ። ምክንያቱም በጣም የሚወዱሽ የሚያደንቁሽ YouTuber ማን ነው ተመልካቾች ስላሉሽ እነሱ ደግሞ አንቺን ያበረታቱሻል፣ ያሳድጉሻል፣ ከፍ ያደርጉሻል፣ የተሻለ ነገርም ልታገኝ ትችያለሽ ማለት ነው። እና ከአሁን በኋላ ስትመጪ ደግሞ ከዛች ከምታምረዋ ልጅሽ ጋር መተሽ ፍንድቅድቅ እያልሽ ማየት እንፈልጋለን ማለት ነው ውዶችዬ። ይህንን ለማለት ነው የገባሁት። ሌላ ምን ልላችሁ ነበር? ለምን ጠፋብኝ? የምር የሆነ ነገር አወራለሁ ብዬ ነበር የመጣሁት። እንግዲህ ጠፍቶብኛል። ትዝ ሲለኝ ደግሞ መጥቼ እንዲሁ በጠረቅላችኋለሁ። አንቺ በጥራቃ እንደምትሉኝ ተስፋ አደርጋለሁ። ደግሞ ምንድነው እናንተ እንዴ ጉድ እኮ ነው። እኔ ምን ልሳደብ እንዴ ትዝ ያለኝ የመኒ ማር አትብሉ ካንሰር ያመጣል ብላለች የተንቢ። እውነት ለመናገር እኔ እስካሁን ካንሰር አመጣ ምናምን በሽታ አመጣ ሲባል አልሰማውም። ቲክቶክ ላይ ምናምን ያለውና እባካችሁ የመኒ ማር ያላችሁ ሰዎች ላኩልን፣ እኛም እንወፍር። እንዴ እኔ እኮ ተሳቀቅኩኝ፣ የምር ተሳቀቅኩኝ። ከሳሽ ከሳሽ ደረቅሽ አንቺ አጥንት ምግብ አትበይም ወይ? ልክ አስቤዛ እንደሚገዛ አንድ ኩንታል ጤፍ እንደሚገዛ ሰው ከሳሽ ከሳሽ ይሉኛል። ስለዚህ የመኒ ማር እንግዲህ እውነት ለመናገር ሀይሚ ትንሽ ብላብኝ አይቻለሁና እንግዲህ ማታ እንደሰማሁት መረጃ ከሆነ የመኒ ማር የምትበላው ሀይሚ ናት የሚል ተመልካች አይቻለሁ፣ comment ላይ አይቻለሁ እንጂ እኔ ስትበላ ስትጎርስ አላየሁም። ሰው እንዲህ የሚያወፍር ነገር ከሆነ የመኒ ማር ላኩልኝ፣ አዎ ላኩልኝ። የምር እንዴ እናንተ ምንድነው ለሌላው ብቻ ነው እንዴ የቤት ኪራይ መኪና ቅብጥርሶ እያላችሁ በቃ ላኩልኝ የመኒ ማር። እኔ በነገራችን ላይ ቅጥነቴ እወደዋለሁ፣ ግን አሁን አሁን ላይ ትንሽ ብሶብኛል፣ ብሶብኛል፣ የምር ብሶብኛል። ያ ደግሞ የሆነበት የራሴ የሆነ ምክንያት አለ። ሰሞኑ እንደነገርኳችሁ አሞኝ ነበር ምናምን እያልኳችሁ አይደለ? ስለዚህ የሰው ልጅ ደግሞ በቃ እንዲህ ነው። አንዴ ይመቸዋል፣ አንዴ ይታመማል፣ አንዴ ይከሳል፣ አንዴ ይወፍራል። ይሄ ደግሞ ምንም ማድረግ አይቻልም። ከፈጣሪ ጋር ትጣሉ አይደለ? So ይሄንን ግን በነገራችን ላይ እመቤቴን አንድ እውነት ልንገራችሁ፣ የኔን አክል እንደኔ ለመቅጠን ብላ የኔ ሴትዮ አረብ ሀገር ማርያምን እንትን ብላለች፣ ተቀዳ ነበረ ለመክሳት ኦፕራሲዮን ምናምን ሆና ምግብ ስሰጣት በሚዛን መዝኜ ነበር ምሰጣት። እላፊ መብላት አይቻልም። ያንን ነገር ካደረጋችሁ ከተቆረጣችሁ በኋላ የሚወጣው ስብም ይሁን ስጋም ይሁን ቦርጭም ይሁን አንጀትም ይሁን አላቅም፣ ብቻ እግዚኦ ማረነ ክርስቶስ ሁሌ ሁሌ የምትለኝ ነይ እስኪ ሳራ፣ ሳራ ነው በነገራችን ላይ፣ ነይ እስኪ ሳራ እንለካካ፣ እንዳንቺ መሆን እኮ ነው የምፈልገው ምናምን ትለኝ ነበረ። እውነትም ያንን ነገር ካደረገች በኋላ ኦፕራሲዮን ምናምን ከተሰራች በኋላ እኔን አከለች፣ የምር እኔን አከለች። ልብሶቿ ሁሉ ጣለችና እንደገና የቀጫጫ ሰው ልብስ መግዛት ጀመረች ማለት ነውና so ይሄንን ቅጥነት የሚመኙት ብዙ ሰዎች አሉና ስለዚህ በዚህ ልክ አግንናችሁና አግዝፋችሁ ሁሌ እኔ ቪዲዮ በሰራው ቁጥር ቀጫጫ ምናምን የራስሽን ህይወት አቅኚ ምናምን ብላችሁ አትስደቡኝ እንዴ፣ መብቴ ነው። የራሴም ህይወት ይቀናል፣ እግዚአብሔር ያለ ቀን ይቀናል። እንግዲህ ምርጥ ሸበላ የሆነ ብረት መዝጊያ የሆነ ባል ሌላ መጥቶልኛል፣ አገባለሁ። አሸወይና ነው እንደውም ከሱ ጋር ሲሆን ወፍራለሁ እና ይሄኛው ጠብሶ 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 ነው እንዲያከሳኝና ይህንን ነው ምላችሁ። ወሬ አበዛውባችሁ ዛሬ በጣም ቪዲዮ አስረዘምኩኝ፣ ይቅርታ መጠየቅ እፈልጋለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ተመልሼ በሌላ ቪዲዮ እመጣለሁ። Bye bye።